ዛሬ ማሻላ በአዲስ ቪዲዮ ይዤላችሁ መጥቻለሁ። ውድ ቤተሰብ ነፂም ደግሞ በዚህ መልኩ በአማረ ሁኔታ ሰርጓ ደስ በሚል ሁኔታ የተከበረ ነው። ማሻላ ተባረካ ነጽዬ፣ ትዳርሽን ያማረ የሰመረ አላህ ያርግልሽ። መጨረሻ አላህ ያማረ ትዳር አላህ ያርግልሽ። ደስ ብሎናል። ሴት ልጅ ሁን ምን ነገር በትዳርዋ ነው። ስለዚህ እዚህ ጋር ደግሞ አብረሽና ሩታ በጣም የሚያስገርም ሁኔታ ማለት ነው። ጠጊ ሁላቸውም እዛ ጋር ዩቱበሮች እንዳለ የተባለ ነገር እዛ ሰርጉ ቦታ ነው ያሉ። እኛ ደግሞ እዚህ ጋር ህዝቡ አንድ ሜሮን የምትባለዋ ህዝቡ የበጠበጡት ሩታ ምን ድራማ እንደተሰራ ምን እንደሆነ አላቅም። ሰርግ ቦታ እነሱ ቁጭ ብሎ አላማቸው ያቀጩ፣ እኛ ደግሞ ቀን እንለያያለን። እስከዛሬ ትዳሬ እንዴት ምክንያት ደግሞ እስከዛሬ የተለፋበት እሱም ብዙ ለፍቶበታል፣ እኔም ብዙ ለፍቼበታለሁ ምናምን ብላ ትላንት ደግሞ እንዳያችሁትን ደግሞ ሩታ እያለች ያለቀሰች ነበር። ሜሮን ደግሞ በቃ ራስሽን ካልቻልሽ ጋር ደግሞ ራስሽ መሆን አለብሽ፣ አዳምጪ፣ ራስ አዳምጪ፣ እንደዚህ የአስቤዛ ራሱ ማይገዛላት ምናምን ብላ ያለች ያሽቃበጠች ነበር። ዛሬ ደግሞ በነፂ ሰርግ ላይ ደግሞ ይኸው ተገኝተው እዩ ጉዳቸው፣ እዩ እዩ ብቻ እዩ ማለት ነው። ስለዚህ ምክንያት ደግሞ ሚዲያ ላይ ስንጠቀም ሰው ከምን ምንም ብታረጉ ምንም ነገር ቢሆን ከሚዲያ ደግሞ ማምለጥ አትችሉም። ደግሞ በሰው እንዴት ነው ሰውን እናንተ እውነት መስሎት ሰውን ሀሳቡ ስራውን ትቶ ምን ብሎ እናንተ ያዳምጣል። እናንተ ደግሞ እዚህ ጋር ደግሞ በሰርግ ቦታ ቁጭ ብለው እንዴት ነው እንዴ? እኔ እኮ ገርሞኝ ነበር። እንዴት ነው ሰርግ ቦታ ላይ ደንቤ ገርሞኝ ነበር ማለት ነው። ስለዚህ እዛ ሰርግ ቦታ ቁጭ ብለው ሰውን ያባሉ። ለስራችሁ ይስጣችሁ ለስራ እና ኢንሻአላህ ውድ እህቶቼ እና ውድ ቤተሰቦች ኢንሻአላህ ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ኢማን ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ጤንነት፣ አፍያ፣ ውሎአችሁ ሁሉ ሰላም፣ ሁሉ መልካም ነው። እኛ ጋር አልሐምዱሊላህ ሰላም ነን። ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያድርግልኝ። ያለ ራህመት እዝነት አይለያችሁ እያልኩ መጥቻለሁ። ስለዚህ በአዲስ ቪዲዮ መጥቻለሁ። Share፣ like፣ subscribe አድርጉ። አዲስ የሆናችሁም መርዶንኮም አስቀምጡ፣ comment እመልሳለሁ ማለት ነው። በጣም ዛሬ አነጋገር ራሱ ያናዳል፣ ተናጅ ያለው ሁለተኛው በደስታ ነው የመጣው። ዛሬ ደግሞ ነፂ ምክር ደግሞ የተንቢ እህት ሰርጓ በአማረ በደመቀ ሁኔታ ምክር ደግሞ ማሻአላ ተባረካላ ህዝቡ በብዛት ባለበትን በጣም የሚገርመው ነገር ምክር ደግሞ እማማ ጨቤ ይኸው አለች ነጋሺ ምናምን interview ምናምን ያደረገቻቸው ሴቶቹ ስጋ የቆረጡ ወጥ የሰሩ ምን ያሉ እንዳለ interview ያደረገቻቸው ነበር። በጣም ደስ የሚለው የነበር እኔ በጣም የሚገርመው ደስ ያለኝ ነገር ምንድነው? እዛ ጋር ሰዎቹ ያኔ ቡታጀራ በቃ እኔ እንጃ ራስ በራሳቸው ሳይሆን በሰርግም በምንም ነገር እንደሚተባበሩ ነው የሆነ በቃ የተረዳሁት ማለት ነው። እዛ ጋር እማማ ጨቤ ደግሞ interview ስታደርጋቸው ማለት ነው። ምክንያቱም ቡና የወተት ቡና በፌርሙዝ አፍልተው አፍልተው ነው የሚያመጡ፣ ድፎ ዳቦ፣ እንጀራ ምናምን በቃ በሰርግ ቢሆን ነገር በራስ በራሳቸው እንደሚተባበሩ ነው። አስቡ እስቲ በጣም ብዙ ስብስብ ነው ያለ፣ በጣም ብዙ ሰው ነው ያለ። እዛ ጋር ምክንያት ደግሞ ራስ በራሳቸው ግማሹ ሽንኩርት የከተፈ ግማሹ ምን ያለ በቃ ግማሹ ወጥ የሰሩ በጣም ነው ደስ የሚለው ማለት ነው። ድባቡ ወላሂ እኔ እንጃ የሆነ በቃ ደስ የሆነ በጣም ደስ የሚል ነበር። እነዚህ ትዳርሽን ያማረ የሰመረ አላህ ያርግልሽ፣ ደስ ይላል። የተንቢም ደግሞ ሰርግ እንደዚህ ያለ ያብቃን። የተንቢ ሰርግ ወዴት እንደሄደ አላውቅም። ኢንሻአላህ ተንቢም ደግሞ ሽር ጉድ እያለች ነው። ሁላቸውም እነ ኤፍሬም ከፍቅረኛው ጋር እንደዚህ አምሮባቸው ሸብረቅ ደመቅ ብለው እነ ውቢ አንድ አይነት ልብስ ነው የለበሱ። በጣም የሚገርመው ነገር ደግሞ እዚህ ጋር ሜሮንና ሜሮን፣ ዳኒ፣ ሩታ፣ አብረሽ እንዴት ነው? ቆይ እንዴ እኔ በዚህ ልክ ሰው እንዴት ነው? እኔ በዚህ ልክ ሰው ውሸት ምን ይሰራል ማለት ነው? እኔ የውሸት ቪዲዮ እኮ የበለጠ ሰው እኮ ነው የሚጠላው። እንዴ የውሸት ቪዲዮ ሰርታችሁ ሰውን አሳምናለሁ ብላችሁ የሆነ ጊዜ ይወጣል፣ እውነታው ይወጣል። እውነት እስከ መቼም ቢያረጅ ነው እንጂ እውነት አይደበቅም ማለት ነው። እንደምታዩ የቡታጅራ ዩቱበሮች እና አብርሽ እንዳለ ሁላቸውም አንድ አይነት ሱፍ አሰፍተው እነ ዊና ሁላቸውም አንድ አይነት እንደምታዩ አሰፍተው ምናምን እዛ ጋር አሉ። ጽጌ ራሱ ሰርጉ ላይ አለች እና አብርሽ ሁላቸውም በቃ ዩቱበሮች እንዳለ እዛ ጋር ያሉት እነዛ ናቸው። እሺ ምክንያት ደግሞ ይሄ ቪዲዮ ከመቼ ሰርተውት ነው ትላንት አሁን የለቀቁት ማለት ነው? እኔ ይሄን አላቅም። ምን እንዳካሄደው እንደሆነ ምን እንደሰሩ እንዳይሆን አላውቅም። እዚህ ጋር ሩታ አያችኋት እዛ ጋር ቁጭ ብላለች። እኔ በቃ ምክንያት ደግሞ በአንዴ ለመለየት ትናንት እየየ እያለች ነይ ያሏት ያለችውን ነገር ሰምታችኋል። እንዴት ነው እሱም ብዙ ለዚህ ትዳር እሱም ብዙ ተብለዋል፣ ብዙ ለፍተዋል። እኔም እንደዛ ብዙ ለፍቻለሁ። ስለዚህም ከደው በአንድ መለየት በቃኝ ማለት እንዴት ነው? ቆይ ያለውን ነገር ለአንድ ቀን ብቻ ጊዜ ስጡኝ ነው ያለች።
ለአንድ ቀን ጊዜ ስጡኝ ብላ ቡታጀራ የዋሸሽ ግዳይ እያለች ነው። ግን ውሸት ምን ይሰራል? ህዝቡ በዚህ መልኩ ሰውን አሳምናችሁ እውነት አይወጣም ብላችሁ ነው። እኔ አላቅም። ደግሞ ምን የተካሄደ እንደሆነ እንዴት እንደሆነ አልገባኝም ማለት ነው። ውድ ቤተሰቦች እናንተ ምን ያያችሁ ነው? ምን የተዛባችሁ ነው? ምንስ የተረዳችሁ ነው? ምክንያቱም እዚህ ጋር እኔ እኮ አብረሽ እንዴት ሰርግ እንዴት አይገኝም ብዬ ግራ ገብቶኝ ነበር። ደግሞ እሱ ጋር እዛ ቁጭ ብሎ እኔ ከመቼው እኔ እንጃ እዛ ጋር ከሰርጉ ጋር አንድ ወጣ ብለው ነው የሚሰሩት። ደግሞ ከየት ያመጡት ውሸት ነው? ከየት የመጣ ውሸት ነው? ኧረ ተው፣ ኧረ አብረሽ ሩታ ደግሞ እናንተ ጥሩ ነገር ስታቀርቡ ነው በጣም ደስ የሚለኝ ነበር። ግን በማይሆን ነገር ህዝቡ ጭንቅላታችሁ አትበጥብጡ። እናንተ እዚህ ጋር ፏ ብሎባችሁ አምሮባችሁ ደምቆባችሁ የራሳችሁ life ያሳለፋችሁ ሰውን ደግሞ የውሸት ቪዲዮ ልቀቃችሁ ራስ በራሳችሁ ማባለት ማለት ምን ማለት ነው ነገሩ? ህዝቡም እኛ ህዝብ ደግሞ ቀደም አይነቃም እስከ መቼም ቢሆን። እነዚህ ልጆች ባለፈ ደግሞ በሰሩትን ድራማ ያ ሁሉ ሰርተው ያ ሁሉም ጋር ደግሞ ሰው እንደዚህ ትርምሱ ሲያስወጡት መጨረሻ አካባቢ ደግሞ የቡታጅራ ልጆች እንዳለ ተነስተው ወደ አዲስ አበባ ሲሄዱ ነው ያ ጊዜ ምስኪን እነሱም ያኔ እውነት መስለዋቸው ከዛ prank ነበር ምናምን ብለው አወጡ። እሺ ዛሬ ስም ድራማ ምን ማለት ነው? ምን ማለት ነው? ያቺ ሚሮን የምትባለው ማሽቃበጥ ዘመድን ሆኔ ምን ሆኔ እኔ አላቅም። እነዚህ በቃ እኔ ቃላት ራሱ በቃ አጣሁላቸው። ለምን ቲክቶክ ላይ እንደዚህ የተለቀቀ ራስ በራሳቸው የተለቀቀ አይቼ ማለት ነው። ሱፍ አንድ አይነት አሰፍተው ማሻአላ ተባረካለ ሙቤ ራሱ አንድ አይነት ሱፍ ነው። ሁላቸውም በጣም ነው አምሮባቸው ደመቅ ብለው ነው የመጡ። ስለዚህ በዚህ ልኩ እኔ እንጃ ህዝቡን ለምን ጭንቅላት ለመበጥበጥ እንደፈለጉት አላሁ አለም እሱ ራሱ ይወቀው። ስለዚህ ነጢ ደግሞ ዛሬ ሰርጓ በአማረ ሁኔታ ማሻአላ ተባረከላ ደስ የሚል ምክር ደግሞ በቤተ ክርስቲያን በተክሊል ነው መሰለኝ እንደተራ በቤተ ክርስቲያን ያገባች ደቡ ማለት ነው። ሙዚቃ የለም ምን የለም እንዳለ ያኔ በስራ በቤተ ክርስቲያን ስርዓት ነው። በቃ ይሁን ደስ ይላል ወላሂ አለባበሱ ምናምን ቢሎ አይደለም ጥበብ ነው። በጣም ደስ የሚለው እንዴት እንደሚያምሩ እዩዋቸው፣ በጣም ነው የሚያምሩ ማለት ነው። የምር በቃ እኔ እንጃ የሆነ በፊትም ቢሆን ስርዓት ያላት ልጅ ነበረች የሆነ ደስ የምትል፣ አሁን ደግሞ በዚህ መልኩ ደግሞ አስቡ እስቲ በጣም ነው ደስ የሚለው ማለት ነው። አባትየውም እንደዚህ አምሮበት ደግሞ እናትየዋም የተንቢ እናት አባታቸው እንደዚህ በቀደመ ዘመድ እንዳለ አምሮባቸው በዚህ መልኩ በጣም ደስ የሚል ሆነ። ሰርግ ማለት እንዲህ ነው በቃ። ሁለተኛ ደግሞ እዛ ጋር የሚሰራውን ነገር ወከባውን በጣም እኔ እንጃ በጣም ነው ደስ የሚል የነበረው። ላይ ያም ደግሞ የማማ ጨቤ የቀረጠችው ገብታችሁ እየለቀቀችው ቪዲዮ ማለት ነው። በጣም ነው ደስ የሚለው። ወይኔ ስርዓቱ ምናምን ግማሹ ከተፈ፣ ግማሹ ክትፎ ያዘጋጅ፣ ግማሹ ሽንኩርት ይላጥ፣ ግማሽ ወጥ በቃ ሁሉም በቃ ስራ ላይ ነው። ሁሉም በቃ የበሉም የጠጡም በቃ በጣም ነው ደስ የሚል የነበረ። እኔ እንጃ በቃ የሰርግ ንባብ የሆነ በቃ እንደ በፊት የሆነ እንደ በፊት ስርዓት ያለው ንባብ የሚታየው ይሄ ነው። በቃ ደስ የሚል ነበር። የምር እኔ እስከመጨረሻ ነው ቪዲዮን ጓጉቼ ሁለቴ ነው እንደዚህ ያየሁት። ማማ ጨቤ የለቀቀችው ማለት ነው። እዛ ጋር ያለውን ንባብ ሰውን እንጀራ ተሸክሞ ሲገባ ዳቦ ቡና አፍልተው ነው የሰፈር ሰው ይዞ የሚገባ። በቃ አስቡ እስቲ በቃ ትብብሩ ማለት ነው። እና ቡታጀራዎች በቃ እኔ እንጃ ቆሜ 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 አጨብጭቤያለሁ። ግን በጣም ነው ደስ የምትሉ ማሻአላ ደስ ይላል። ያነት ሰው ማለት በቃ በሰርግም በምንም ነገር አንድ መሆን ነው። እና እነጢም ደግሞ እንደዚህ አምሮብሽ ደመቅ ብለሽ መጥተሻል። ትዳርሽን ያማረ የሰመረ አላህ ያርግልሽ። ደስ ይላል። በቃ ሴት ልጅ እኮ አንዴ ነው በቃ ደስታዋ አንዴ ነው። በትዳሯ ነው አይደል? በቃ ሙሽራ ግን አሁን ደግሞ በቃ ኑሮውን እንደምታዩት ሰው በቃ በተለየ ነገር ቬሎ እለብሳለሁ ብሎ በቃ ህዝቡ ሱፍ ምናምን አሁን እዛ ጋር እንዴት ነው የሚያምሩ? በቃ እሱም በሀበሻ ቀሚስ እሷም በሀበሻ ቀሚስ በጣም ነው ደስ የሚሉ። በጣም በጣም እኔ እንጃ እና ኢንሻአላህ የትዳርን የሆነ የሰርግን ንባብ እንደ ድሮ በጣም የሚታይበት ነበር። እና በጣም ደስ ይላል። ሁላችሁም መልካም ምኞታችሁ ንገሯት የነጢ ይሄ በጣም ደስ ይላል። ስለዚህ ገብታችሁ ቪዲዮን ማየት ትችላላችሁ። ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት ይበል። ግን በጣም የገረመኝን የዛ ጋር ትላንት የተለቀቀውን የሩታና ለቅሶ ያዙ ለቅሶ ከየት አመጣችሁ? የውሸት ለቅሶ እንዴት ነው ሰው በውሸት እንዴት ነው የሚያለቅስ? ወይኔ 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 ወይኔ።
በቃ እኔ እንጃ አላውቅም። ሰው እንዲህ በውሸት የውሸት እንዲህ እዛ ጋር አምሮባቸው ደምቀቅ ብላ ደግሞ ሰው እንዴት ውሸት አፍ ግን እንዲ እኔ እኮ ምን ግን ውሸት እንደዚህ አውርተው ሰርግ ቦታ ቁጭ ብለው እንዴት ነው የሚያወሩ? እንዴት ነው ልባቸው እሺ የሚላቸው? እኔ ያገረመኝ እሱ ነው። እና ለማንኛውም guys ቤተሰቦቼ ምካርደው ሁላችሁም ቪዲዮ like share አድርጉልኝ፣ አበረታቱኝ። የነጢም የሰርጓ መልካም ምኞታችሁ የተመኛችሁ እስቲ comment ላይ አስቀምጡልኝ። እንዴት ነው ሰርጓ? አያምሩም ወይ? በጣም ነው የሚያምረው፣ ደስ ይላል። እነዛም ውሸታሞቹ እዛ ጋር ተደርድረዋል። ውሸት በቃ እኔ እንጃ አትመኗቸው፣ የምር ካሁኑ በቃ አትመኗቸው። እንደ እኛ ላይ ድራማ የሰሩ እኮ ነው። ድራማ ድራማ እንዴ ይዘዋት ናዝሬት ድረስ ሄደ ምና ገብረ ዘይት የምንወሰደው ምናምን ብሎ ያ ሁሉ ዳኔ ደግሞ የተናገረ ልክ የውሸት ዩቱብ ስልጠና አለ ማለት ነው። ያስነጥሉላቸው ነው የሚያድሩ ወይ እንዴት ነው? እኔ አልገባኝም። እና ለማንኛውም guys ቪዲዮ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።